ሰላም ጤና ፍቅር ለእናንተ ይሁን። በዓሌን ፕሮግራም ተጀምሯል። ከፕሮግራሞች ጋር አብሬ የምቆየው እኔ ትዕግስት ተሪሳ ነኝ። በዛሬው በዓሌን ፕሮግራም በመጀመሪያ ወደ እናንተ የምናደርሰው ቅኝት ሲሆን በዛሬው ቅኝት ሰዓታችን የሀገር ባህል ልብስ የምትሰራ በእኛ ጨርቅ ዣንጥላና የሀገር ባህል ልብስ የምትሰራ ወጣት ዲዛይነር ትኖራለች። ከእሷ ጋር ያደረግኩት ቆይታ ምን ይመስላል የሚለውን ተከታትለን ከእናንተ ጋር የምንገናኝ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ፣ ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ ባህሉን ወጉን፣ ባህሌን ባህሌን ያደግኩበትን።
ሂዊ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እስኪ ሙሉ ስምሽን ለተመልካቾች ያስታውቂልኝ።
ሄዋን መርሃ እባላለሁ።
እንዴት ነው ወደ ዲዛይነር ስራ የገባሽው? እንዴት ጀመርሽው?
እንግዲህ የገባሁት በአጋጣሚ ነው። በአጋጣሚ ነው የገባሁት።
ምሰሪው ዣንጥላና የሀገር ባህል ልብስ ነው ምሰሪው። እንዴት ሀሳቡ መጣል ዣንጥላ ለመስራት? ብዙ ጊዜ ቦርሳ ሊሰራ ይችላል፣ በሀገር ባህል ልብስ ጫማ ምናምን የመሳሰሉት ሊሰራ፣ ዣንጥላ ግን ትንሽ ለየት ያለ ነገር ነው። እንዴት ሀሳቡ መጣልሽ?
እውነት ነው። በነገርሽ ላይ መጀመሪያ ይሄኛው ስለተመዘገበ ሰው ጋር ስለደረሰ ነው እንጂ ጃንጥላና አበሻ ቀሚስ እንደምሰራ የታወቀው። ከዛም በፊት ትምህርት ቤት ልጅ እያለሁ ጫማ ሰርቼ አረጋለሁ። እንደዚህ የእጅ ላይ ጨሌዎችን ምናምን እነሱንም እሰራለሁ። አሁንም ድረስ እሰራለሁ። ያው ለእኔ ነው ገና ሰዎች ላይ ስላልደረሱ ነው እንጂ እንዲሁ እሰራለሁ። እና ወደዚህ ስራ የገባሁት በአጋጣሚ ነው። የሆነ ጊዜ 2010 ላይ የሆነ ፕሮግራም ነበረብን ጓደኞቼ ጋር እና እነሱ ጋር ለአበሻ ቀሚስ ገዝተን አርገን ለመሄድ ወስነን ገዝቼ መጣሁ ማለት ነው። እና በአጋጣሚ የገዛሁት አበሻ ቀሚስ ሁለት ነጠላ ነበር የነበረው እና ማታ አንደኛውን ትርፉን ነጠላ ምን ላርገው ብዬ ቁጭ ብዬ ሳስብ ወደዛ ወደ ፕሮግራሙ ለመሄድ ምን አርጌ ይዤው ልሂድ ምናምን ብዬ
ሁለት ነጠላ ስለሆነብሽ
ሁለት ነጠላ ስለሆነ አንዱን ትርፉን ያ ወይ ሌላ ሰው ቢሆን እንደዚህ ያስቀምጠው እያተካካ ያደርገዋል ምናምን። አዎ ከዛን በአጋጣሚ ከውጪ ዝናብ ሆኖ እንደዚህ ገብተሽ ቤት ላይ እንደዚህ ዘርግታ ያስቀምጠው አይደል ጃንጥላ፣ እንደዛ ተደርጎ የተቀመጠ አየው ማለት ነው። እንደዚህ አለበስኩት ራሱን ሁለተኛውን ነጠላዬን ማለት ነው አለበስኩት። የኔ ጥፋት ምንድነው? ብዙ ስራ ጊዜ ስራ ስሰራ እሳሳታለሁ ብዬ አላስብም። ራሱን በቃ ልክ ጃንጥላ ይሆናል ብዬ አሰብኩኝ፣ አለበስኩት። የሚሆን መሰለኝ ራሱን ነው መቅደድ የጀመርኩኝ ማለት ነው። ያኔ ውድ ነበር አበሻ ቀሚሱን፣ እኔ እንኳን አይደለም ቤተሰብ ነበር ያስገዛው ማለት ነው። ከዛን ሁለተኛውን ነጠላ ቀደድኩት። ቁጭ ብዬ በክርና በመርፌ መስፋት ጀመርኩ ማለት ነው። ከዛን ልክ የጃንጥላውን ልብሱን አነሳውና የኔን
ነጠላውን የሰራሽበት
የሰራሁትን ሳለብሰው በጣም ጠበበ። ልክ እንደዚህ ስቀደው መቅደድ የነበረብኝ ለመስፊያ አስቀርቼ ሰፋ ሰፋ እያረኩ ነበር። እኔ ደግሞ ልክ ከዛ አንደኛውን አውጥቼ በሱ እየለካው ነበር የቀደድኩት ማለት ነው። እና በጣም ጠበበ፣ አልሆነም ማለት ነው። አንዱ ነጠላ ተበላሸ።
ከዛ ግን ድጋሚ ምን ሰራ?
እዛው ላይ ሁለተኛውን ቀደድኩት ማለት ሁለተኛውን
ትርፍ የነበረው ነጠላ ተበላሸ።
ዋና በቃ አሁን በዚህ አጋጣሚ አበሻ ቀሚስም ምንም ነጠላ የለውም ማለት ነው። ዋናውን ደገምኩት። ያኛው ጠባብ ስለነበር ይሄን ደግሞ ሰፋ ሰፋ አረኩትና ሲደረግ በጣም ሰፋ። ከዛ ስሬ ለማጥ ልክ ለማድረግ ያው ሸማ ስለሆነ አይችልም ደግሞ ስሰፋ ስተረትረው ምናምን ተበላሸ ማለት ሁለተኛውን። ከዛን ቤት ሲመጡ ሲያዩ በጣም ተቆጡ ማለት እንዴት እንደዚህ ታደርጊያለሽ ለመስራት። እኔም አሁን ካለፈ በኋላ ጥፋት ሆኖ የታየብኝ ነጠላውን ራሱን አልነበረም መጀመሪያ የነበረብኝ፣ በሌላ ነገር አይቼ ልክ ሲመጣ ሰፊ ላይ ወስጄ እንደዚህ ስፉልኝ ነበር ማለት የነበረብኝ። በጣም ተቆጡ። እንዴት እንደዚህ አንድ ቀን እንኳን ሳትለብሹ ምናምን ሁለተኛ ይገዛልሽም አይነት ነገር እንትን አለኝ። ከዛ በሶስተኛው ሌላ ነገር ገዝቼ በዛ አረኩት ሆነልኝ። ሶስተኛው ላይ ተሳካ ማለት ነው። ልክ መጣና ወደ ጃንጥላ ስራ የገባሁት በዚህ ምክንያት።
ያደግኩበትን እኔ ወደዋለው፣ ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው፣ ባህሉን ወጉን ባህሌን ባህሌን ያደግኩበትን እኔ ወደዋለው።
እንዴት ነው፣ በትምህርት ነው ያገኘሽ ወይ ነው ወደ designing እንትን ተምረሻል?
አልተማርኩም፣ ግን እንዲሁ ከልምድ።
በፊትም ልጅም እያለሽ?
ልጅም እያለሁ አሁን prep እየተማርኩ ነበር። የሆነ sole ገዝቼ መጣና ከገበያ እሱን በይሄ የከስክስ ጫማ ወፈፍራም ገመዶች አሉ አይደል? በሱ በገመድ ጨሌ አድርጌ ምናምን እስከ ላይ ድረስ የሚታሰር ጫማዎችን ምናምን እየሰራው ከዩኒፎርሜ ጋር እያረኩ ይሄድ ነበር ማለት ነው።
ስራ ፈጣሪ ነሽ ማለት ነው።
እንደዛ ነገር።
አይ ጎበዝ ነሽ። በጣም ነው የሚያማምሩት። ከምንድን ነው የምትሰሪያቸው? ምን አይነት ጨርቆች ናቸው የምትጠቀሚው ዣንጥላውን ለመስራት?
ጨርቆች normal የነጠላ ጨርቆች ናቸው። የነጠላ የሚሆን ብዙ ጊዜ ለ show ሲሆን ነው። ለዝናብም ለፀሐይም ሳይሆን እንዲሁ ዝም ብሎ ለ show ሲሆን እንደዛ ይደረጋል። ለዝናብ ግን ሲሆን በገበር ይሰራል። ለዝናብ እንዲሆን ተደርጎ የሚሰራ አለ። ዝም ብሎ ለ show ለዝነጣ የሚሆን አለ። ለፀሐይም የሚሆን አለ። ሁሉንም ማሰራት የሚፈልጉ ሰዎች በእነሱ በምርጫቸው።
የራስሽ ሸማኔ ያለሽ፣ ከሸማኔዎቹ ጋር ነው እንትን አድርገሽ የምትሰሪው ወይስ ከየት ነው የምታመጫቸው?
አሉኝ። አዎ፣ ሽሮ ሜዳ ሸማኔዎች አሉኝ። የሚሰፋልኝም ልጅ አለ። እኔም ደግሞ በትርፍ ጊዜ ያግዘዋለሁ፣ እሰራለሁ።
ዣንጥላዎቹን በምትሰሪበት ጊዜ ጊዜው አሁን ዝናብ ነው። ለዝናብ ለፀሐይ ታሳቢ አድርገሽ ነው የምትሰሪው ወይስ ለዝነጣ ብቻ ለጌጥ እንዲሆን ብለሽ ነው? የዝናብን የመቋቋም
አለው። አዎ ይሰራል። ሁሉም አይነት ሶስቱም አይነት አለኝ። ማሰራት የሚፈልግ ሰው የዝናብ የፈለገ የዝናብ ይሰራለታል። ለፀሐይ የፈለገ ለፀሐይ እንደዛ። መጠናቸውም የተለያየ ነው። ትልቅ አለ፣ መካከለኛ አለ፣ ለህፃናቶችም አለ።
ስለዚህ በማንኛውም ሰዓት ለዕለት ተዕለት ቀናችን ማድረግ እንችላለን ማለት ነው። ይዘን መውጣት እንችላለን ዣንጥላውን። ያው በጣም ደስ ይላል።
ግን የግድ match መሆን አለበት። ውበቱ በደንብ እንዲመጣ match።
ግን አበሻ ቀሚስ ሁሌ ላታረጊው ትችያለሽ። ቀን በቀን በየእንትኑ ላታረጊው ትችያለሽ። ዣንጥላውን ግን ልትጠቀሚበት ትችያለሽ። እሱን እንዴት ነው እንትን የምትይው?
እንግዲህ ለቀን ከቀን ለመጠቀም ሲመስለኝ ወይ ጥለት የሌለው ቢያረጉት፣ ማለቴ አሁን ይህንን ልብስ ለዚህ ልብስ የተሰራውን ጃንጥላ እንዲሁ ጅንስ አርገሽ ስራ ስትሄጂ ይዘሽው ብትሄጂ እኔ እንጃ ውበት የሚኖረው አይመስለኝም።
ግን አሰራሩ ድንቅ ነው።
አመሰግናለሁ።
ምን ያህል ጊዜሽ ነው በዚህ በ designing ኡ ስራ ላይ?
አሁን ወደ ስራው የገባው ማለት 2010 ላይ ነው። ይሄን ጃንጥላውን የሰራው 2010 ነው።
2010 ላይ አቅርበሽ 2011 ላይ ምርጥ የፈጠራ ባለቤት ሆነሻል ይመስለኛል።
ምርጥ የኢትዮጵያ ፈጠራ
ሽልማትን አግኝተሻል። እንዴት ነበረ? እንዴት ልትወዳደር ይቻልሽ?
ከአእምሯዊ ንብረት ጽሕፈት ቤት ፈጠራቸውን የሚያስመዘግቡ ሰዎች አሉ። ከነሱ መሀል ቢቢሲዎች በየአመቱ መሰለኝ ይላክላቸዋል ፈጠራዎች ማለት ናቸው። ከዛ መሀል እነሱ list አድርገው የፈለጉትን ያወጣሉ ፊት ገጻቸው ላይ ማለት ነው። እና ቢቢሲዎቹ 2011 ላይ የኢትዮጵያ ምርጥ ፈጠራ የአመቱ የ2011 ምርጥ ፈጠራ በሚል ወጥቶ ነበር።
ባህሌን ያደግኩበትን እኔ ወደዋለው፣ ጥበቡን ጥበቡን ያገሬን ያገሬን።
ተቀባይነቱ እንዴት ነው? በቤተሰብ ዘንድ በጓደኞችሽ እንዴት ነበር ተቀባይነቱ?
ደስ ይላል፣ ጥሩ ነው። ያው ቤት ብዙ ጊዜ እቃ እያበላሸሁ ስለማስቸግራቸው፣ አዎ በጣም።
ከማበላሸት ነው አንድ ነገር
እጄ ላይ ካዩ ደግሞ ይሄንንም ልትቀጂው ነው አይነት ነገር ደርሶ ነበር ማለት።
ግን ጥሩ ደረጃ ላይ ደርሰሽ ሲያዩሽ?
አሁን ሲያዩኝማ በቅርብ የሆነ ጊዜ ሱቅ ከፍተውልኝ ነበር። ካሳንቺስ ሱቅ ነበረኝና እዛ ሸጥ ነበር። ሌላ ስራ ስለነበረኝ የሆነ ጊዜ ዘግቼው ነው ሸጥ ነበር። አሁንም እንደ አዲስ ሊከፍቱልኝ ነው። አሁን እንደዚህ ሆኖ ካዩት በኋላ እያገዙኝ ነው።
ግን ብዙ ጊዜ ደግሞ እንደዚህ ልትቀጂ ነው ደግሞ እንደዚህ ምናምን ነገር ይበዛዋል። ጓደኞቼ ጋር ግን ሁሉም ጓደኞቼ ይደግፉኛል።
እንዴት ነው ስራው? አትራፊ ነው? ምን ያህል ዋጋ ያወጣ ነው አንድ ሀገር ባህል ልብስ ከነ ዣንጥላሽ?
እሱ እንደ ልብሱ ይለያያል። አሁን ያው ማለት
ዋጋ ላለመናገር አስመሰለብሽ።
እንደዛ ሳይሆን አንቺ ያረግሽውና እኔ ያረግኩት ዋጋው ይለያያል አይደል? ልክ እንደዛ ደግሞ ጃንጥላውም በጥለቱ ነው። በነገርሽ ላይ ጥለቱ ርካሽ ከሆነ ጃንጥላውም ረከስ ይላል። ጥለቱ ውድ ከሆነ እራሱ ጥለት ተገዝቶ ስለሆነ የሚሰራ
ግን አትራፊ ነው።
አትራፊ ነው። ትርፉ ገንዘቡም ሳይሆን ሰው ሲያየው ባህላዊ ነገርም ስለሆነ በጣም ደስ ሲላቸው እንደዚህ አሁን ሁሌ እኔ ብቻ እያረኩት ከምወጣ ብዙ ሰው እንደዚህ አሁን ጥምቀት ላይ የተለያየ አይነት ጃንጥላ ከምታይ ሁሉም የራሱን አይነት ማች አድርጎ ሲታይ ደስ ይላል። ይሄ ነገር ደግሞ የሔዋን ሲባል
ደስ ይላል። አዎ ጀማሪ ዲዛይነር ነሽ። በፊት ላይ ካሉ ዲዛይነሮች የማን ነው በቃ ላንቺ ጥሩ? ሁሉም ጎበዞች ናቸው፣ ግን ለእኔ እንደዚህ መድረስ የምትይው እንደ ጀማሪ ዲዛይነርነትሽ?
እንደዛ እንኳን አርአያ የምለው የለኝም። በነገርሽ ላይ ይሄ ፈጠራም ዲዛይን ምናምን እንደሆነ አላውቅም ነበር። እኔ እንዲሁ ነው የሆነ ነገር ሰራለሁ ሰው ነው እንዴ እንደዚህ ምናምን ሲሉኝ ነው የማውቀው ይሄም ዲዛይን መሆኑንም የግሌ እንደዚህ መሆኑንም እንጂ አሁን ይሄን ጃንጥላ ራሱ ፈጠራ እንደሆነ አላውቅም ነበር። የሆነ ዝግጅት ነበረን ቅድም እንዳልኩሽ፣ እዛ ዝግጅት ላይ አርጌ ስሄድ ጓደኞቼ ጋር እንደዚህ ፎቶ እየተነሳን ነውና እጠፊው ደብቂው ምናምን ይሄ እኮ ሌላ ሰው ካየብሽ እንደዚህ ቀድሞ ሊያስመዘግቡት ይችላሉ፣ ፈጠራ ነው ምናምን ሲሉኝ አጠፍኩት። ሌላ ጊዜ ሄጄ አስመዘገብኩኝ እንጂ።
የፈጠራውን ስራሽን ስታስመዘግቢ እንዴት ነበር ሂደቱ? እንዴት ተቀበሉሽ?
መጀመሪያ እንደ ሄድሽ ታስመዘግቢያለሽ፣ ግን መጽሔት ላይ ለ60 ቀን አየር ላይ ይውላል። የተቃውሞ ጥሪ የሚል መጽሔት አለ። የተቃውሞ ጥሪ ውጭ ይወጣል 60 ቀን። እዛ ቀን ላይ የኔ ነው ይሄ የፈጠራ ስራ የኔ ነው ብሎ የሚመጣ ሰው ካለ አለ ማለት ነው። ከሌለ ደግሞ ሰርተፍኬት ይሰጥሻል ማለት ነው።
ሂደቱ ቀላል ነበር?
ሂደቱ ያው ማለት ውስጤን ስለማውቅ ከሰው አይቼ አይደለም የሰራ። አሁን ኮርጆ የመጣ ምናምን በዛ ጊዜ ይመጡብኝ ይሁን ምናምን ሊል ይችላል። እኔ ግን ያው የራሴ ስለሆነ ስላወቅኩኝ ተመዘገብኩኝ። ሂደቱን ጠበቀ፣ ጨረሰ። ሰርተፍኬት ተሰጥቻለሁ 2010 ላይ።
አሁን ይህንን ፈጠራ ስታዘጋጂ ስትሰሪ በአገር ባህል ልብስ ብቻ ነው ወይስ ሌላ ፈጠራዎችንም የመስራት እቅድ አለሽ?
እቅዶች አሉኝ፣ ግን አሁን ለጊዜው ጃንጥላውን ልስራበት።
ሔዋን ወደፊት ምን ላይ ቆማ ልናያት እንችላለን?
አበሻ ቀሚስ ሰው ሲገዛ ልክ እንደውም አበሻ ቀሚሱ ዋጋው ርካሽ ቢሆን ራሱ አሁን በጣም እየተወደደ አይደል? ልክ ማንኛውም ሰው በያዘው አይነት ማለት ትልቅ አበሻ ቀሚስ የያዘ ትንሽ እስከ በቃ ከትልቅ እስከ ትንሾቹ ድረስ ሁሉም ጃንጥላዬን እንዲይዙ ማለት እንዲህ ጥምቀት ላይ መስቀል ላይ ምናምን ሲሆን ሁሉም ሰው የየራሱ ማች ጃንጥላ ይዞ ቢወጣ ደስ ይለኛል።
ደስ ይላል። ብዙ ነገር ካንቺ እንጠብቃለን። በመጨረሻ ግን ቀረ የምትይው ማስተላለፍ የምትፈልጊው ማመስገን የምትፈልጊው አካል ካለ እድሉን ልስጥሽና።
ማመስገን የምፈልገው መጀመሪያ እናንተ አክብራችሁ ስለጠራችሁኝ እግዚአብሔር ያክብርልኝ። ሌላ ማመስገን የምፈልገው ጓደኞቼን፣ ቤተሰቦቼን፣ እናቴን።
እናቴን እያልሽ ነበረ ከካሜራ በስተጀርባ፣ አሁን እድሉ ተሰጥቶሻል።
እናቴን አዎ ምንም ሳይኖራት አሁን እንደዚህ በጣም ልፋቴን አልተው ስላልኳት ልፋቴን በማየት ከሌላት ነገር ላይ ሱቅ ከፍታ ምናምን እያሰራችኝ ነውና አሁን በቅርብ የምከፍተው ሱቅ ማለት ነው ካሳንቺስ ላይ። አንዳንዴ እሷን ለመግለጽ ያሳነስኳት ይመስለኛል። ማለት በእኔ ለመግለጽ የምተወው ነገር ስለሚበዛ ልተወውና እናቴ እወድሻለሁ፣ አመሰግናለሁ።
እንግዳችን ስለነበርሽ በጣም እናመሰግናለን። ትልቅ ስራ ነው ያልሽው፣ ቀጥይበት፣ በርቺበት እንላለን። እንግዲህ ተመልካቾቻችን ከወጣት ዲዛይነር ሄዋን ጋር ያደረግነው ቆይታ ይህንን ይመስል ነበር። ባህሌን ፕሮግራም ይቀጥላል። አብራችሁን ቆዩ።
ያደግኩበትን እኔ ወደዋለው